አቶ አባቡ ወልደ ማርያም በኮረም ከተማ በጥቃቅንና አነስተኛ ስራ ላይ ተሰማርቷል። በ2005 ዓ.ም ከመንግስት ብድር በመውሰድ በእንስሳት እርባታ ላይ የተሰማራው አቶ አባቡ አሁን ላይ ከ10 በላይ ከብቶች አሉት። ከዚህ በተጨማሪም በወር እስከ 9,000 ብር ድረስ ከላም ወተት ሽያጭ ያገኛል።
እኔ አሁን አብዛኛው ብድር ባልወስድ ኑሮ ይሄን አላደርግም ነበረ ማለት ነው። እና ምንም አልነበረኝም። ከመንግስት ያው ብድር በመውሰድ ነው ወደዚህ ደረጃ ደረሰኝ። እና ያንን ወስጄ እየሰራሁኝ እየመለስኩኝ እያተረፍኩ እነሱን እየመለስኩ እያተረፍኩ እነሱን ነው ወደዚህ ደረጃ ላይ ደርሰኝ የቻለው።
እሱ እንደሚለው የከብቶቹ ብዛት ከጊዜ ወደ ጊዜ እየጨመረ መጥቷል። ከዚሁ ጋር ተያይዞም የመስሪያ ቦታ ጥበት እንዳጋጠመው ይናገራል።
ካሉት ውጪ ሌላ መጨመር አይችልም። አሁን እርጉዞችም አሉ ሲወልዱ ግዴታ እነዚህን ደግሞ ወደ ትልቆቹ ወስጄ ነው የምጠልቃቸው ማለት ነው። እና እንደዛ ስለማደርግ የቦታ ችግር አለ። ቦታስ አሁን ይሄ የተሰጠው ሼድ ለሶስት ነው ያለ ነው፣ ግን ለሶስት ሳይሆን አሁን እኔ ብቻዬንስ መቆጣጠር የምችለው ሼድ ነው ማለት ነው።
ወይዘሮ ሄለን አበራ ልክ እንደ አቶ አባቡ በእንስሳት እርባታ ላይ ተሰማርታለች። ከ10 በላይ ከብቶችና ከ50 በላይ በጎች እንዳላት የምትናገረው ወይዘሮ ሄለን የመስሪያ ቦታ ችግር በስራዋ ላይ ተጽዕኖ ማሳደሩን ትናገራለች።
አሁን እየጠበበኝ shed ራሱ ይጠባን፣ ለበጎች የሚሆን ቦታ እንዲስተካከል ነው የምፈልገው። ከዛ ሕክምና ለከብቶች ሕክምና ማዳቀያም ራሱ በኮርማ ነው። ያ ቢስተካከል እኔ ደስ ይለኛል።
በኮረም ከተማ በጥቃቅንና አነስተኛ በተለያዩ ዘርፍ የተሰማሩ ከ2500 በላይ ኢንተርፕራይዞችና 2670 የሚደርሱ አንቀሳቃሾች አሉ። ታዲያ ኢንተርፕራይዞቹ የሚያነሱትን የመስሪያ ቦታ ችግር ለመፍታትና እነሱን ወደ ተሻለ ደረጃ ለማሸጋገር እየሰራ መሆኑን ነው የኮረም ከተማ የጥቃቅንና አነስተኛ ጽሕፈት ቤት ምክትል ኃላፊው አቶ ውብሸት ዋሴ የሚገልጹት።
ሁል ጊዜ አመት አመት ቢያንስ ቢያንስ ሁለትና ነበር። አሁን ባለው ሁኔታ ግን እስካሁን ድረስ ሼድ ስላልተሰራ ጥበት የተባለው ነገር ትክክለኛ ነው። የከብት ብዛት እየጨመረ በመሄዱ ምክንያት ጥበት የተባለው ትክክለኛ ነው። ለቀጣይም ከሚመለከተው አካል ጋር እኛም እየተነጋገርን ነው፣ መፍትሄ እናመጣለት ብለን እናስባለን። በሼዳችን ውስጥ የማዳቀል ስራ ባለሙያም የለንም። ባለሙያም ከክልሉም ብዙ ተነጋግረና ከክልሉ ጋር እጥረት ነው የፈጠረብን። ነገር ግን ከገጠር ወረዳ ከከተማችን ገጠር ወረዳ አለ ኦፍላ ወረዳ፣ ከሱ ጋር interface በማሰር ለውጥ አለ ማለት ይቻላል።
የከተማው ጥቃቅንና አነስተኛ ጽሕፈት ቤት በ2011 ዓ.ም ከ49 ሚሊዮን ብር በላይ ብድር ለወጣቶች ሰጥቷል። ይህ ደግሞ ከእቅዱ አንጻር ከፍተኛ ቢሆንም ከወጣቱ ፍላጎት አንጻር ግን በቀጣይ ትኩረት ሰጥቶ እንደሚሰራበት ነው ጽሕፈት ቤቱ የገለጸው።
ኢትዮ ቴሌኮም በተጠናቀቀው የ2011 በጀት ዓመት 36.6 ቢሊዮን ብር አጠቃላይ ገቢ ማግኘቱን ማሳወቁ ይታወቃል። ከዚህ ውስጥ 24 ቢሊዮን ብር በላዩ ያልተጣራ ትርፍ ነው። ተቋሙ የደንበኞችን ቁጥር በማሳደግ 42.6 ሚሊዮን አድርሷል። ኢትዮ ቴሌኮም በአሁኑ ወቅት ያለውን ተደራሽነትና አጠቃላይ አቅምን በተመለከተ ብርሃን እያየሁ የሚከተለው መረጃ ያቀርብልናል።
አመሰግናለሁ። ኢትዮ ቴሌኮም ቀደም ሲል ለመጥቀስም እንደተሞከረው የተለያዩ የእድገት ደረጃዎችን እያስመዘገበ ዛሬ ላይ ደርሷል። እናም ኢትዮ ቴሌኮምን በምንመለከትበት ጊዜ በተለይ በአጠቃላይ ጠቅላላ ደንበኞችን ቁጥር ወደ 42.63 ሚሊዮን ማድረስ መቻሉ ነው መረጃዎች የሚያመለክቱት፣ ኢትዮ ቴሌኮም ማለት ነው። ተደራሽነቱን በሚታይበት ጊዜ ደግሞ ወደ 44.5% ነው። ይህም ተደራሽ በመሆን ነው፣ በአጠቃላዩ ሳይሆን ማለት ነው። ከዛም ባለፈ ኢትዮ ቴሌኮም የተለያዩ ስራዎችን ይሰራል ወይም ለደንበኞቹ የተለያዩ አገልግሎቶችን እንደሚሰጥ ይታወቃል። ከነዚህም መካከል በርካታ ሰዎች የሚጠቀሙበት የሞባይል ድምፅ አገልግሎት ነው። የሞባይል ድምፅ አገልግሎት ተጠቃሚ የሆኑትን ቁጥር በምናይበት ጊዜ ወደ 41.92 ሚሊዮን ናቸው። የሞባይል broadband እንደዚሁ የሚጠቀሙ በርካቶች ናቸው፣ 19.85 ሚሊዮን ናቸው። እንደዚሁም የመስመር ስልክን የሚጠቀሙ ደንበኞች አሉ። እነዚህም በርካቶች ናቸው፣ ወደ 1.22 ሚሊዮን ናቸው ማለት ነው። ኢትዮ ቴሌኮም እንግዲህ እነዚህን አገልግሎቶች ሲሰጥ አጠቃላይ አሁን ያለውን አቅም በሚታይበት ጊዜ ለ62 ሚሊዮን አገልግሎት መስጠት ይችላል። ከዚህ ውስጥ ከሚሰጣቸው አገልግሎቶች መካከል የ GSM አገልግሎት ነው። ይህም ወደ 51 ሚሊዮን ለሚደርሱ ደንበኞቹ ወይም ስልኮች አገልግሎት ይሰጣል ማለት ነው። ከዛም ባለፈ 11.2 ሚሊዮን የሚጠጉት ሰዎች ደግሞ የ 3G በተለይ በኢንተርኔት በኩል ማለት ነው የ 3G አገልግሎት ይሰጣል። እንደዚሁም ደግሞ የ 3G አገልግሎት ከመስጠት ባለፈ የ 4G አገልግሎትም እንደዚሁ በአዲስ አበባ ብቻ ተደራሽ የሆነው ማለት ነው ለ400 ሺህ ስልኮች ወይም 400 ሺህ ለሚደርሱ ደንበኞች አገልግሎት መስጠት የሚያስችል አቅም እንዳለው ነው። እናም ኢትዮ ቴሌኮም በነገራችን ላይ አሁን ያለው አጠቃላይ እስከ 68 ሚሊዮን መድረስ የሚችል አቅም እንዳለው ነው የሚገለጸው። ከዛም ባለፈ በአጠቃላይ በሀገሪቱ እነዚህ ደረጃ ላይ ለመድረስ ማለት ነው ወደ 21 ሺህ ኪሎ ሜትር የ optic fiber ም እንደዚሁ የመስመር ዝርጋታ ማካሄዱ ነው የሚጠቀሰው። ከዛም ባለፈ ኢትዮ ቴሌኮም በተለይ በርካታ ሰራተኞች አሉት። እዚህ ደረጃ የደረሰው ቋሚ ወደ 15 ሺህ በላይ ሰራተኞች አሉት። ጊዜያዊ 18 ሺህ አሉት። ወንዶች ድርሻ 72% ነው። የሴቶች ድርሻ ደግሞ 28% ነው። ስለዚህ በእነዚህ አማካኝነት ነው በዘንድሮ በጀት ዓመት እንኳን በቢሊዮኖች የሚቆጠር ማትረፍ የቻለው ማለት ነው። የሚያተርፈውን ብር እንግዲህ ለማህበራዊም ለልዩ ልዩ አገልግሎቶች እንደሚያውለው ነው ኢትዮ ቴሌኮም የሚገለጸው። ከነዚህም መካከል ለተማሪዎች ምገባ፣ ሸገርን ለማስዋብ፣ እንደዚሁ ለተፈናቃይ ወገኖች፣ ለቀይ መስቀልም እንደዚህ አገልግሎቱን ሲሰጥ ነበረ ኢትዮ ቴሌኮም። ኢትዮ ቴሌኮም በአጠቃላይ እንግዲህ ባለፈው የበጀት ዓመት ብቻ ማለት ነው በገንዘብ ሲሰላ ወደ 323 ሚሊዮን ብር ለማህበራዊ አገልግሎት ኃላፊነቱን ሁሉ ሲወጣ እንደነበረ ነው የሚጠቀሰው። ይህ ድርጅት ነው እንግዲህ ሊተላለፉም ከተዘጋጁት ኢትዮጵያዊ ድርጅቶች መካከል አንዱ መሆን የቻለው ማለት ነው። ያሉኝ መረጃዎች እነዚህ ናቸው።
የውጭ ኩባንያዎች በኢትዮጵያ የቴሌኮሙኒኬሽን ዘርፍ ተሳትፈው አገልግሎት እንዲሰጡ እንደሚደረግ በቅርቡ መንግስት ማስታወቁ ይታወቃል። ከዚህ ጉዳይ ጋር በተያያዘ ተጨማሪ መረጃ እንዲሰጡን እዚህ ስቱዲዮ እንግዳ ጋብዘናል። እንግዳችን የምጣኔ ሀብት ባለሙያ የሆኑት ዶክተር ጥላይ ካሳሁን ናቸው። ዶክተር እንኳን ደህና መጡ።
አመሰግናለሁ። እንኳን ደህና ቆያችሁ።
የመጀመሪያ ጥያቄያችን የሚሆነው የውጭ ኩባንያዎች በቴሌኮሙኒኬሽን ዘርፉ ላይ መሰማራታቸው ከአገልግሎት አሰጣጥ አንጻር እንዲሁም ከጥራትና ዋጋ ጋር ተያይዞ አሁን ኢትዮ ቴሌኮም እየሰጠ ካለው አገልግሎት ምን የተለየ አገልግሎት ይሰጣሉ ተብሎ ይጠበቃል?
እሺ፣ እንግዲህ ኢትዮ ቴሌኮም ከ1887 86 87 ጀምሮ ኢትዮጵያ ውስጥ operate ሲያደርግ ነው የቆየው። እስካሁንም ድረስ የቆየው በመንግስት እጅ ነው። አሁን ግን በጣም ከፍተኛ የሆነ ለውጥ ነው በሚባል አካሄድ ወደ privatize ለማድረግ partially ም ቢሆን 49% ኡን ያህል ለግል አልሚዎች፣ ለግል ኢንቨስተሮች ለማስተላለፍ መንግስት በቅርቡ ማሳወቁ ይታወሳል። ከዚህ አንጻር እንግዲህ ለምንድን ነው ኢትዮ ቴሌኮም ወደ private እንዲዞር የተደረገው፣ መንግስት ምን አስበው ነው የሚለው ነገር ማየቱ ያስፈልጋል። አንደኛ እንግዲህ ምንድን ነው፣ የተለያዩ እሳቤዎች ይኖራሉ በመንግስት በኩል። አንደኛው እሳቤ ምንድን ነው የሚሆነው? ኢትዮ ቴሌኮም አሁን ካለበት በከፍተኛ ደረጃ service ኡን ወይም አገልግሎትን ያሻሽላል ተብሎ ነው የሚገመተው። ሁለተኛ በውጤታማነትን በከፍተኛ ደረጃ ያመጣል ተብሎ ነው የሚገመተው። ሶስተኛ እንግዲህ የተሻለ የስራ እድል ይከፍታል ተብሎ ነው የሚገመተው። አራተኛ እንግዲህ ለኢኮኖሚያችን በጣም አስፈላጊ የሆነውን foreign currency ይዞ ይመጣል ተብሎ ነው የሚገመተው። ሌሎችም አሉ እና ከዚህ አንጻር በተለይ ደግሞ የውጭ ሀገር company ዎች፣ ልምድ ያላቸው company ዎች ቢገቡበት የተሻለ ውጤታማ ያደርጉታል ተብሎ ነው የሚገመተው። ለዚህም ነው እንግዲህ international company ዎች እንዲሳተፉ I think መንገዱ እየተመቻቸ ያለው። ስለዚህ በ service አገልግሎቱ በከፍተኛ ልምድ ያለው company ከሆነ ወይ company ዎች ከሆኑ ከፍተኛ የሆነ service improvement ይኖራል።
መልካም ዶክተር፣ ወደ ሁለተኛው ካለን ሰዓት አንጻር ወደ ሁለተኛው ጥያቄያችን እናምራ። አሁን የውጭ ኩባንያዎቹ በቴሌኮሙኒኬሽን ዘርፉ ላይ ሲሳተፉ መንግስትስ በምን አይነት መልኩ ነው ቁጥጥር ማድረግ አለበት የሚሉት?
Okay፣ እሱ በጣም ወሳኝ ነገር ነው። Company ዎች ከውጭ ሀገርም ሲሆኑ by the way internally ም የሀገር ውስጥ ኢንቨስተሮችም እድሉ ይኖራቸዋል ተብሎ ነው የሚገመተው፣ አቅሙ ያለው ቢኖር ማለት ነው። ግን በዋናነት የውጭ ሀገር company ዎች ቢመጡ አንደኛ ከዚህ በፊት ያላቸው ልምድ ምን ይመስላል፣ በተለይ የ back history ያቸው ምን ይመስላል፣ ያላቸው የቴክኖሎጂ ውጤታማነት ምን ይመስላል፣ ከዚህ በፊት ምን ያህል ሀገር operate አድርገዋል፣ Operate ሲያደርጉት ስምና ዝናቸው ምን ይመስላል፣ እነኚህ ነገሮችን control የሚያደርግ በጣም የተዘጋጀ ቡድን መኖር አለበት በመንግስት በኩል ብዬ ነው የማስበው።
ወደ መጨረሻው ጥያቄያችን አመራለሁ። በአሁኑ ወቅት ላይ በተለይም በዓለም አቀፍ ላይ ግዙፍ የሆኑና በዘርፉ ደግሞ ታዋቂ የሆኑ በስፋትም እየሰሩ ያሉ ኩባንያዎች አሉና በኢትዮጵያ ተሳትፎ ሊያደርጉ ይችላሉ የሚባሉ ኩባንያዎችን እንደው መገመት ከተቻለ?
አዎ፣ እንግዲህ ምንድነው በቴሌኮም ሴክተር ብዙ ኩባንያዎች አሉ። ምናልባት መጥቀስ ቢፈለግ የ South Africa አለ፣ የኬንያ አለ፣ የእንግሊዙ ቮዳፎን አለ፣ የቪየትናሙ አለ፣ ቻይናም ይኖራል፣ እንደገና የህንድም ይኖራል፣ እንዲሁም የጀርመንም ይኖራል። ብዙ ናቸው የሚሆኑት እና by the way ኢትዮጵያ እስካሁን ድረስ በመንግስት እጅ ይዛው የነበረችው በጣም የተለየች ሀገር በአፍሪካ እና ትልቅ ገበያ ያላት መሆኑን ሁሉም ሰው understand ስለሚያደርግ ብዙ company ዎች interest ያሳያሉ ብዬ አስባለሁ።
መልካም። የምጣኔ ሀብት ባለሙያው የሆኑት ዶክተር ጥላይ ካሳሁን እዚህ ድረስ ተገኝተው መጥተው ለሰጡን ተጨማሪ መረጃ ከልብ እናመሰግናለን።
አመሰግናለሁ።
ዛሬ በሁሉም ንግድ ባንኮች አንድ የአሜሪካን ዶላር በ29 ብር ከ05 ሳንቲም እየተገዛ በ29 ብር ከ63 ሳንቲም ይሸጣል። ብሔራዊ ባንክ አንዱን ግራም ባለ 24 ካራት ወርቅ በ1435 ብር ከ83 ሳንቲም ከሀገር ውስጥ ወርቅ አቅራቢዎች ይገዛል። ተጨማሪውን አብረን እንከታተል። ተመልካቾቻችን፣ ለአራት ማዕዘኑ የያዝናቸው የቢዝነስ መረጃዎቻችን እነዚህን ይመስሉ ነበር። መልካም ቀን።